ለማንኛውም ቤተሰቦች ያልነገርኳቸው አንድ ነገር አለ። ይህ መኪና ገዝቼዋለሁ ብዬ አታካራ ላወራላችሁ አልፈለገም። አንድ እውነት ልናገር፣ ይሄ መኪና ውድ ነው፣ እኔ የገዛሁት እንዲህ ሰርቼ ነው እያልክ የዚህ መኪና ትልቅነት ለምትነግረኝ፣ ይሄ መኪና ይዘህ ይህ መኪና ከሰው በታች መሆኑን ላልገባ mention እያደረጋችሁልኝ እነ እንትናን አንድ ነገር ልንገርህ። ይህ መኪና ባለስልጣን ስትሆን ገንዘብ ሲኖርህ የምትይዘው ሊመስልህ ይችላል። ይህን ተራ ነገር ግን ከኔ ከትልቁ ሰው በላይ አተልቀ ለነገርከኝ፣ ይህ መኪና በሰው የተሰራ ተራ ነገር ላልመሰለህ፣ ይህ መኪና ለታክሲ አገልግሎት አውየው ላሳይ እፈልጋለሁ። ይህን ስልህ ይህ ነገር ከሰው በታች መሆኑን አውቀህ ለሰውነት እና ለሰው ልጅ ትልቅነት እንድትኖር ስለምፈልግ ብቻና ብቻ ነው።
አገሬ
ቤተሰቦች፣ ስለ ሀገሬ እኔ አለሁላት። ብዙ ደጋግ መልካም ሰዎች እናንተ አላችሁላት። በአንድነት ሁነን ክፋትን በበጎነት የምናሸንፍበት፣ ሀገራችን ላይም ትልቅ አሻራን የምናሳርፍበት ከየኔ ሰው ማህበር ጥሪ ቀርቦላችኋል። የተቸገሩ ወገኖቻችንን እጃቸውን ይዘን ቀና እናድርጋቸው። ከዚህ በጎ ስራ ጎን አብሮን የሚቆም ብዙ መልካም ሰዎችን እንፈልጋለን። በ screen ኑ ስር ባለው ቁጥር እየደወላችሁልን ከእኛ ጋር አብራችሁ በጋራ ተሳተፉ። የተቸገረው፣ የወደቀው፣ የተፈናቀለው የኔ አይነቱ ሰው ነው። የኔ ሰው የኔ ነው።
ሚኒሊክ 6 ኪሎ አንድ ሰው።
አረ ወንድሜ እንደ ሲነገር አትሰማ። ሚኒሊክ 6 ኪሎ አይባልም። ሚኒሊክ ስሊክ፣ ሚኒሊክ ስሊክ፣ ሚኒሊክ ስሊክ፣ ቅልጥፍ ቅልጥፍ፣ ሚኒሊክ ስሊክ፣ ሚኒሊክ ስሊክ። ብር አያያዝ እንደዚያው ወጣ ወጣ። በቃ ሚኒሊክ ስሊክ፣ ሚኒሊክ ስሊክ፣
ሚኒሊክ ስሊክ፣ ሚኒሊክ ስሊክ፣ ሚኒሊክ ስሊክ።
ለማንኛውም ቤተሰቦቼ ዛሬ እንደ ረዳት እሺ አብሮኝ የሚያሳልፈው ስራ ክቡር ነው። ለማንኛውም ዛሬ አሪፍ ቪዲዮ ይዘንላችሁ እንመጣለን። ዛሬ እንደ ረዳቱ ነው ከኔ ጋር የሚያሳልፈው አማኑ ክሪኤሽን ነው። አማኑ እንግዲህ የረዳቴን YouTube channel ማስቀምጬላችኋለሁ description ላይ።
Description ላይ ታገኙታላችሁ።
አዎ፣ አጠራር ግን እንደዚህ ሚኒሊክ 6 ኪሎ፣ ሚኒሊክ ስሊክ፣ ሚኒሊክ ስሊክ፣ ፒያሳ ፒያሳ፣ ግባ ግባ ግባ፣ ያሆ በሉ።
ያሆ።
ለማንኛውም ቤተሰቦች ያልነገርኳቸው አንድ ነገር አለ። ይህ መኪና ገዝቼዋለሁ ብዬ አታካራ ላወራላችሁ አልፈለገም። ምክንያቱም አይጠቅማችሁም፣ አይጠቅመንም። ወንድሜ ግን ለእኔ ይጠቅመኛል። ገባችሁ? እንደ ረዳት ሆኖ ስለሚያገለግል
ሰው ነው። ሰው ነው።
ለማንኛውም ዞር ዞር እያለን ነው። Subscribe ማድረግ ግን እንዳትረሱ። አሁን በቀጣይ በጣም ብዙ ነገር እኮ ይዤላችሁ ልመጣ ነው። በጣም ብዙ ብዙ ብዙ።
Subscribe አድርጉኝ እኔንም።
አማንንም አድርጉት እንዴ፣ ሹፌር ኑሮ ያለ ረዳት አይኬድ። ለማንኛውም ብር አያያዝህ
ጸዴ ነው። ልምድ ያለኝ ይመስላል።
በጣም።
ገርጂ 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 ነው። ኧረ አይደለም። እግዚአብሔር ለምን ቀልዳለሁ? ገርጂ ገርጂ ነው። ገርጂ ነሽ አይደለሽ? ገርጂ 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 አንድ ሰው ገርጂ ናችሁ? ገርጂ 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 ኧረ ገርጂ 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 አንድ ሰው ገርጂ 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 አንድ ሰው ገርጂ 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 ነሽ? እሺ፣ 100 ሜትር ሲቀረው ወራጅ በሉን። ጤና ሰላም ነው። ረዳት ሂሳብ ሰብስብ።
ገርጂ ስንት ነው ከዚህ? 5 ብር።
5 ብር፣ አምስት አምስት።
በታሪፉ።
በታሪፉ ነው። አንጨምርም።
አንጨምርም። እኛ የህዝብ አገልግሎት ላይ ስንመጣ እንደሚጨምሩ እናውቃለን። እኛ አንጨምርም። ብዙ ሰዎች አንገባም አሉን። እናንተ ግን እንዴት ገባችሁ?
ፈርተው እኮ ነው። እየቀለዱ ነው ብሎ አላማ ነው።
ለምንድን?
ተመለሰች እኮ አንዲቷ አየህ።
እናንተ አምናችሁን ስለገባችሁ እጅግ አድርገን እናመሰግናለን።
እኛንም እናመሰግናለን። ምንም ፀሐይ ሳንመታ።
አረ ችግር የለም። አሁን እኛ አዲስ ስራ ጀምረን ነው የታክሲ አገልግሎት ዛሬ ቀኑ ሙሉ እየሰራን ነው የዋልነው። እንደዚህ ዛሬ minimum በቀን 400 ብር ለመስራት ነው ገቢያችንን ለመቻል ነው ሀሳባችን።
ምን መሰለህ፣ እግዚአብሔር ያግዛችሁ።
አሜን።
ለማንም
እ? ጥሩ ነው። ግን ጥያቄ ልጠይቃችሁ በዚሁ አጋጣሚ፣ ገርጂ ገርጂ ስንል
ዝም ብለን የገባው እንደ normal እንደ ታክሲ አገልግሎት አይተህ ነው ወይስ
አሁን የገባኸውን በቃ ገርጂ ነው ብቻ ለመድረስ ነው። እኔ ምን ሌላ
እንደ አዳማ
ፊትህን ሳይሆን ነው ብቻ።
ፊቴን አይተህ ነው የገባው። ለዛ ነው ተበልተናል። እሺ እህታችንስ?
እኔ ያሰብኩት ያው እግረ መንገዳችሁን የምታደርሱ ነገር ነው የመሰለኝ እንጂ ሌላ እ?
አይ ስራ ነው እንደ ስራ
አይ ስራማ ጥሩ ነው፣ ደስ ይላል በጣም።
በ5 ዓመት ያዋጣችኋል ብለሽ ታስቢያለሽ? ግን
ማዋጣት ያው አዋጣም።
ለምን እንደዛ አልሽ?
እ?
ለምን እንደዛ አላችሁ?
ያው ከእንትኑ አንጻር የተነሳ ከመኪናው።
ይኸውላችሁ አሁን እኛ እየሰራን ያለነው experiment ብዙ ትምህርት ቤቶች፣ ብዙ ፊልሞች ንብረት ከሰው በላይ ነው ብለው አስተማሩንና በጣም ሰዎች እንደዚህ አይነት መኪና ያላቸውም ብዙ ሰዎች ወይ ባለስልጣን ሲሆኑ ነው ወይ ሀብታም ሲሆኑ ነው ተብሎ ተነገረን። እዚህ መኪና ላይ ያሉ ሰዎች ደግሞ አስተሳሰባቸው ተቀየረና ራሳቸውን ምን አደረጉ? ከፍ አደረጉ። እኛ ደግሞ የሰው ልጅ ከንብረት በላይ ነው። ስለዚህ በእንደዚህ አይነት መኪና ኑሯቸው እየኮሩ ያሉ ሰዎች ትክክለኛ ወደ ሰውነት አስተሳሰብ እንዲመጡ ነው። እንዲሁም ደግሞ ይሄ መኪና ሩቅ ነው ምናምን ብሎ ደግሞ ታዳጊዎቹ ልጆቹም በጣም አይምሯቸውን እንዲጨነቁ መጨነቅ ጀምሯል። ገባችሁ? ነገሩ ትልቅ ነው፣ ግን ይሄ ትልቅ አይደለም፣ እኛ ትልቅ ነን። ስለዚህ ትልቅነታችን ላይ ስሩብን። Motivational ተናጋሪዎች፣ መምህሮች፣ ፊልሞቻችን እነዚህ ነገር ተራ እንደሆኑ ሊነግሩን ይገባሉ። ይሄን ነገር እያከበዱ በነገሩን ቁጥር የሰው ልጅ ትልቅነቱን ረሳና እንደዚህ አይነት መኪና ያለው ሰው መንገደኛ ሰው ለመተባበር ወይ ደግሞ ለማሳፈር ፈቃደኛ ሆነ።
እንደዚህ ማሰባችሁ በጣም ትልቅነት ነው። ማንኛው ሰው ይሄ አሁን መስራታችን እንደዚህ አሁን ያልከኝ ነገር አሁን የሰማሁት እንደአባባላችሁ ማለት ነው በጣም እግዚአብሔር የሚደግፈው ሰው ብቻ አይደለም፣ እግዚአብሔር የሚደግፈው ነገር ነው። እና ይሄ ነገር በደንብ አድርጋችሁ መታወቅ አለባችሁ። በቃ እንደዚህ ያደርጋችሁ ማለት ነው።
ስለዚህ እኩል ያደርገናል የሰው ልጅ።
በጣም እንጂ በቃ ከማንም በላይ አደረጋችሁ፣ ከእግዚአብሔር በታች ብቻ አደረጋችሁ። ትክክል፣ ይሄ ትክክል ነው።
አዎ፣ ከዚህ በተሻለ ደግሞ ብዙ የሰው ልጅ ውድ ነው ብሎ የሚነግረን።
ትክክል። አንድ ነገር እንግለጽልህ። ቆይ እኔ አሁን ጸሎተ ማርያም ተምሬያለሁ፣ ግዕዞች አውቃቸዋለሁ ማለት ነው። እግዚአብሔር ቃል ያው ተምሬያለሁ ማለት አጋጣሚ ነው። እና እግዚአብሔር ምን ይላል? ሰው በጣም ክቡር ነው ይላል፣ ግን አለማወቁ እንደ እንስሳ ሆነ ይላል። አየህ፣ አለማወቁ እንደ እንስሳ ሆነ፣ ግን በጣም ክቡር ነው ብሎ አስቀምጠዋል።
ትልቅ ነው በጣም።
አዎ ትልቅ ነው በጣም ሰው ማለት። ምክንያት ምንድነው? በእግዚአብሔር ምስል ነው የፈጠረን። እንደዛ ነው። ለሰው አንድ ሰው ማስራት አይችልም እግዚአብሔር ካልሆነ። በእናታችን ማህፀን አይናችን፣ ጆሮቻችን ስንት ዕቃ ነው ያለን። ይሄ አዘጋጅቶ የፈጠረ እሱ ብቻ ነው። እኔ ከሞትኩ ማንም ሊፈጥረን አይችልም። በቃ መጨረሻ ላይ ደግሞ እግዚአብሔር ያመነ መቼም እኔ መጥቼ ደግሞ እንደ መላእክት አድርጌ ለማነሳት እመጣለሁ ብለዋል። አየህ፣ ይሄ የሚችለው ማን ነው? እሱ እየሰራ እንደገና ይሰራል፣ ይመጣል በየተግባራችን። አሁን እናንተ እንደዚህ ስታደርጉ ይቺ ጥሩ ነገር ያደረጋችሁ ያው ተጽፋ ትቀመጣለች ማለት ነው። ማንም ብልም ምናምን አያገኛት።
እናመሰግናለን።
አዎ በጣም ነው ደስ ነው ያለኝ።
በቀጥታ ነው የምንሄደው።
አዎ።
ስጦታ እያዘጋጀሁልሽ ነበረ። እውነት ስራዎችን በጣም አውቃቸዋለሁ፣ እከታተላቸዋለሁ ምናምን።
የምር ነው።
የምር ሰዓሊ ነኝ እና እንደዚህ አኒሜሽን ምናምን እሰራለሁ እና illustration በቃ ጀምሬው ነው እንትን ያልኩት ማለት ነው። ነገ ከነገ ወዲያ ስልክን ሰተኝ በቴሌግራም ብልክልህ በጣም ደስ ይለኛል።
ኦ የሚገርም አጋጣሚ ነው። Thank you።
አጋጣሚ ተመችቶኛል ብዙ ማለት ነው።
እንደዚህ መገናኘታችን ደስ ይላል።
በጣም በጣም።
አየህ ግን የሰው ልጅ ምን ያህል ትልቅ እንደሆነ አየህ። አሁን እንደዚህ ትልቅ ሙያ ያለው ሰው ነው ሰው ማለት። ድንገት እንግዲህ ነው ያገኘን። የሰው ልጅ በብር ከ50 በ2 ብር ታክሲ ምናምን ሰው በንብረት አይወከልም፣ አይወሰንም። ይሄ ትልቅ ሰው ነው የጫነው። በጣም አመሰግናለሁ። ማን ልበል ስምህን?
ቢኒያም እባላለሁ።
ቢኒ thank you በጣም respect።
አንቺ ዝጊዋ መጠቅለያ ነው። ዝጊዋ።
አዎ፣ ስራችሁን በዚሁ ቀጥሉ፣ ደስ ይላል።
እርስዎ ምን አይነት ስራ ላይ ነው ያሉት?
እኔ ያው የግል ስራ ነው የምሰራው።
ልጆች አሉት?
አንድ ልጅ አለኝ። እና ስራችሁን በዚሁ ቀጥሉ፣ ደስ ይላል። ያው በርቱ፣ ተጠናከሩ።
እናመሰግናለን።
እኛም እናመሰግናለን።
Thank you.
እሺ።
እዚህ ጋር ነን። እሺ ወዳጄ፣ sorry sorry። ከታክሲዎች ጋር እኮ ግፊያ ከባድ ነው በቃ።
ቶሎ በቃ እኔ
እሺ
እንደ ታክሲ
እንወዳችኋለን።
እንደዚህ እሄዳለሁ።
አዎ ይቅርታ፣ ትርፍ አልጭንም ከዚህ በኋላ።
እድሜ ይስጣችሁ። እሺ።
ዛሬ ብቻ ነው የጫንኩት።
በቃ እድሜ ይስጣችሁ።
አሜን። ለአንተ እድሜ ይስጥህ። Respect በጣም። ቀጣይ ነን፣ እኛ እንቀጥላለን። ራጅ አለን። እንወዳችኋለን፣ እንወዳችኋለን። እንግዲህ አሜን አሜን። ሰላም ሁኑልን። Respect።
መልካም ስራ እንግዲህ።
አሜን አሜን። እንቀጥላለን። እንግዲህ ከዚህ የት እንጫን? ከዚህ የት እንጫን? ሜክሲኮ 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 ናት። ሜክሲኮ
ሜክሲኮ የሞላ አንድ ሰው ቦሌ ቦሌ ነሽ ማሚ? ቦሌ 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 ናችሁ? ቦሌ ናችሁ?
እንግዲህ ወገኖች ይኸው ሰው በጣም እያስቸገረ ነው። ሊያምነን አልቻለም።
ያምነን አልንገባም እያሉ ነው።
አንገባም እያሉ ነው።
አረ ተው ቤተሰቦች።
ቦሌ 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 ነው አባ ቦሌ ነው። ቦሌ ገበያ የለም እባክህ። ቦሌ ነው ጋሽ ቦሌ ናችሁ? ቦሌ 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 የሞላ አንድ ሰው ቦሌ ቦሌ ናችሁ? ነይ አረ ቦሌ እየሄዳችሁ ምን እሺ።
ለማንኛውም ትልቅ ተአምር ነው። ከዚህ በኋላ ጠብቁን። በዩቲዩብ ላይ ትልልቅ ነገሮችን ሰው በዚህ መልኩ ብቻ የሚያስባቸውን እኛም በዚህ መልኩ እየያዝን እንቀርብላችኋለን። ለዛሬ ይዘንላችሁ የመጣ ነው ይሄን ይመስላል።
እንወዳችኋለን።
ይመቻል።
Subscribe እያደረጋችሁ በቀጣይ ቪዲዮ እስክንገናኝ ሰላም ይብዛላችሁ ብለናል።